ሰለሞን እባላለሁኝ። ከ12ታችን መካከል ዋና ሰብሳቢ ነኝ። እና ይኸው አሁን መስራት የምንፈልገው ሁላችን መስራት እንፈልጋለን፣ ተደራጅተናል። እና የምታግዙን ሰዎች ያላችሁ በውጭም በሀገር ውስጥም ያላችሁ ያው ጎዳና ዳር ነን፣ ለመነሳት ሞክረናል እና እርዳታ እንድታደርጉልን እንፈልጋለን።
ቢኒያም እባላለሁ። ከ12ታችን ምክትል ነኝ። በውጭ ያላችሁት ድጋፍ እንድታደርጉ እንጠይቃለን። ተደራጅተናል። መንፈሳዊ ስልጠናዎች፣ የተለያዩ ስልጠናዎች ወስደናል። አሁን ውጭ ነው የምናድረው። ድጋፋቸውን እንድትቀጥሉልን እንጠይቃለን። አመሰግናለሁ።
እኔ ሳለምላክ እባላለሁ። ከ12ቱ ወጣቶች ዋና ጸሐፊ ነኝ። የተለያዩ ስልጠናዎችን ወስደናል፣ ተደራጅተናል። በውጭም ያላችሁ በሀገር ውስጥ ድጋፍ እንድታደርጉልን እንጠይቃለን። ያደረጋችሁልን እናመሰግናለን።
ጌታ እባላለሁ። ከ12ቱ አንዱ ነኝ። ስላደረጋችሁልን እናመሰግናለን። ወደፊትም እንድታደርጉልን የተሻላችሁን አቅም እንድታደርጉልን እናመሰግናለን።
ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ የብርሃን ልጆች፣ መምህር ያሬድ ብርሃኑ ነኝ። ከብርሃን ልጆች ነው። እንግዲህ ከ12ቱ ወጣቶች መካከል ከአራቱ አመራሮች ጋር ነው የምገኘው። እንግዲህ በዛሬው ዕለት የ10,000 ብር ድጋፍ እነዚህ ወጣቶች ለሚሰሩ በአትክልት ለመደራጀት ነው ያሰቡት። የተለያዩ የስነ ልቦና ስልጠናዎች ወስደዋል፣ መንፈሳዊ ስልጠናዎች ወስደዋል። በየሳምንቱ ቅዳሜ ቅዳሜ ደግሞ የተናጠል counseling አገልግሎት እያገኙ ነው የሚገኙት። አሁን የመጀመሪያው የ10,000 ብር ድጋፍ በአንድ እህታችን አማካኝነት አግኝተዋል። እሷን ለማመስገንና እንግዲህ መልእክት እንዳስተላለፉት አሁንም በአትክልትና ፍራፍሬ ተደራጅተው ለመስራት ብዙ ገንዘብ ስለሚያስፈልጋቸው ከዚህ ቪዲዮ ጋር በሶስቱ በእነዚህ አመራሮች ከነዚህ ከአራቱ አመራሮች በሶስቱ ስም በተከፈተው ለዚህ ስራ ብቻ አገልግሎት ለሚውለው አካውንታቸው post አደርግላችኋለሁ። በመላው ዓለም የምትገኙ እነዚህ ወጣቶች እንግዲህ ለአመታት ከ4 ዓመት እስከ 12 ዓመት በጎዳና ላይ ነው የኖሩት። አሁን ግን ስልጠና ወስደው ራሳቸውን ቀይረው ህይወታቸውን ማሻሻል ይፈልጋሉ። ግን አሁንም ጎዳና ላይ ነው እየተኙ ያሉት። እንግዲህ አሁን ያለንበት ጊዜ ምርጫ ነው እንደምታውቁት፣ ስጋት አለባቸው፣ ልንታፈስ እንችላለን የሚል ፍርሃትም አለባቸው እና እባካችሁ ድጋፍ አድርጉላቸው። ተቀይረው ደግሞ ሰርተው ነገ ፍሬያማ ሆነው እንድናያቸው ከበጎ ነገር ጋር ተባበሩ ለማለት ፈልጋለሁ።